የሰው ልጅ አንድ ከሆነ ሁሉን ነገር ማድረግ ይችላል። ሁላችሁንም እጅግ አድርጌ አመሰግናለሁ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል የቤተሰቡ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም አለ፣ እግዚአብሔር ይመስገን። ጠፍቻለሁ። ያው እንግዲህ በስራ ምክንያት ነው እና ዛሬ ስለ አንድ ርዕስ ይዤ ነው የመጣሁት። እሱ ምን መሰላችሁ? ስለ ደሞዝ አከፋፈል ነው። ስለ ደሞዝ አከፋፈል ደግሞ ስላችሁ አሁን ለምሳሌ በ company የሚሰሩ ልጆች ደሞዝ የሚከፈለው ሁልጊዜ ቀን 15 በገባበት ነው የደሞዝ ክፍያቸው ማለት ነው። እሱም እንዴት ነው? ለምሳሌ ዛሬ 31 ነው። 31 ከሄደች አንድ ሰራተኛ 31 ወደ ስራ ከሄደች 30 ሲመጣ አንድ ወሯ ነው ማለት ነው። ግን እኛ በምንቆጥርበት አቆጣጠር አይደለም የሚከፍሉን ማለት ነው። እኛ አንድ ወር በሞላን ውስጥ ደሞዝ እንዲከፍል ነው የምንፈልገው ማለት ነው። ግን ደግሞ እንደዛ አይደለም። ደሞዝ የሚከፈለው ቀን 15 ነው። ወር በገባ ቀን 15 ሁልጊዜ የደሞዝ ቀን ነው። በ10ም ትሄድ በአምስትም ትሄድ። አሁን ለምሳሌ አሁን ስምንተኛ ወር ዛሬ ቀን 31 አይደለ ነው። ይቅርታ ጉንፋን ይዞኝ ነው እና ቀን 31 የሄደች ዘጠነኛ ወር ሙሉ ወር፣ አሁን ዘጠነኛ ወር ሙሉ ወር ከሰራችው 10ኛ ወር ቀን 15 ሲመጣ ሁልጊዜ የደሞዝ ቀኗ ነው ማለት ነው። ገባችሁ አይደለ? ብዙ ልጆች ምንም ባስረዳቸው ምንም ሊገባቸው አይችልም። የ15 ቀን ደሞዝ፣ የ15 ቀን ደሞዝ እንዴት ነው የሚከፈለን ምናምን ይሉኛል እና እኔ እሱን አላውቀውም። ምክንያቱም system ኡ ቀን 15 ሁሌም የደሞዝ ቀን ነው። ገባችሁ አይደለ? ቀን 15፣ አሁን ዘጠነኛ ወር ቀን 15 የደሞዝ ቀን ነው። ስምንተኛ ወር ላይ የተሰራው ማለት ነው። ከስምንተኛ ወር ለምሳሌ ቀን 28 ሊሆን ይችላል፣ ቀን 27 ሊሆን ይችላል፣ ቀን 26፣ ቀን 25፣ ቀን 24፣ ቀን 23፣ ቀን 22፣ ቀን 21፣ እንደገና ደግሞ ቀን 20 የሄዱ ልጆች የስምንተኛ ወር ዘጠነኛ ወር ቀን 15 ደሞዝ ያገኛሉ ማለት ነው። እና አንድ ቀን ብቻ ደሞዝ አላቸው። ምክንያቱም የስምንተኛ ወር ደሞዝ ዘጠነኛ ወር ቀን 15 ነው የሚከፈላቸው። ወር በገባ በ15ኛ ቀኑ ደሞዝ ቀን ነው ማለት ነው። ብዙ ልጆች ምንም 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 ሊረዱኝ አልቻሉም ማለት ነው። ምክንያቱም ደግሞ ለምንድን ነው ይሄን ያክል ቀን እኮ አለን፣ 15 ቀን ውስጥ መቼ ነው የሚከፈለን ምናምን ብለው የሚጠይቁኝ አለ። 15 ቀን ለብቻ የሚከፈል ነገር የለም። System ኡ እንደዛ ነው። በቃ ሁሉም ሰው የሚከፈለው አንድ ሰራተኛ ስራ ሄዶ ለምሳሌ እኔ ስምንተኛ ወር ላይ ቀን 4፣ ቀን 2፣ ቀን 3 ወይም ቀን 2 ከነዚህ ቀን ውስጥ አንዱ ወደ ስራ ከገባሁኝ በዛ በገባሁበት ዘጠነኛ ወር ላይ ታስቦ ይሰጠኛል ማለት ነው። መቼ ነው? ዘጠነኛ ወር ቀን 15 ማለት ነው ታስቦ የሚሰጠው። ምክንያቱም እንደዛ ነው system ኡ ማለት ነው። ግን ብዙ ልጆች ምንም ሊረዱኝ አልቻሉም እና እኔ ደግሞ በፊት ራሱ እንዴት ነው ግን እንደዚህ የሚያደርጉት፣ 15 ቀን ሙሉ ለምን ለደሞዝ ያቆያሉ ምናምን እላለሁ። እና በተለይ ATM ያሏቸው ልጆች፣ ATM እና ኢቃማ ወይም ATM እና ID card ያላቸው ልጆች ምንም ችግር የለውም። ለምን አንድ ቀን የሰሩበት አይሆንም? አንድ ቀን የሰሩበት ታስቦ ወደ አካውንታቸው ነው የሚገባው። ለምሳሌ እኛ በቀን 1000 ብር በቀን 33 ብር ከ30 ሳንቲም ነው የምናገኘው ማለት ነው፣ ሂሳባችን ማለት ነው። ግን አሁን ለምሳሌ 2 ቀን ስራ ሄጄ ብመለስ እንኳን አጋጣሚ የ2 ቀን 250 ብር ነው ሂሳቡ የሚታሰበው ማለት ነው። እና ምርጥ ነው። ለምሳሌ ቀን 15 ሄደው ደግሞ 15 ቀን የሰሩትን ደግሞ 600 ምናምን ብር ነው የሚታሰበው። ግን እንደ ብሩ ቢሆን 500 ብር ነው የሚታሰበው ማለት ነው። እንደዚህ ተቆራርጦ ሲገባ ብዙ ልጆች ደስ የማይላቸው አለ። ምክንያቱም እነሱ ወር ሰርተን የመጣ ነው፣ ያችን ወራችንን ሙሉ ነው የምንፈልገው የሚሉ ልጆች አሉ። ግን እንደዛ አይደለም system ኡ። ቀን 15 ሁል ጊዜ ወር በገባ በቀን 15 የደሞዝ ቀን ነው። በቃ እኛም ሀገር እኮ እንደዛ ነው። ወይ በ10 ወይ በ5 ወይ እንደዛ ነው አይደለ? 5 ቀን 10 ቀን ተዘሎ ነው ደሞዝ የሚከፈለው አይደለ? እንደዛ ማለት ነው። የዚህም system ደግሞ ሁልጊዜ ወር በገባ ቀን 1 እስከ 15 የደሞዝ ቀን ነው ማለት ነው። እና እንግዲህ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ቪዲዮውን ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ።
ያው መጪው አዲስ ዓመት ስለሆነ ለሀገራችን ሰላምን፣ ፍቅርን፣ አንድነትን ያምጣልን። ከምንም ነገር በላይ ሰላም ነውና ሀገራችንን ሰላም ያደርግልኝ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ bye bye።
ቻናሌ ቤተሰቦች ተከታታይ ሁላችሁንም እጅግ አድርጌ አመሰግናለሁ። ሁሉም አንድ ነው። የሰው ልጅ አንድ ከሆነ ሁሉም ነገር ማድረግ ይችላል።